አሜሪካዊው ሳይንቲስት ዶክተር ጄምስ ዋትሰን በአንድ የቴሌቪዥን መሰናዶ ላይ ዘረኛ ንግግር ካደረጉ በኋላ ለስራቸው እውቅና የተሰጣቸውን ማዕረግ ተነጥቀዋል። በዘረመል ምርምር የሚታወቁት የኖቤል ተሸላሚው ሳይንቲስት የጥቁሮችና ነጮች IQ ወይንም የማሰላሰል ብቃት በዘረመላቸው ይወሰናል የሚል ዘረኛ ንግግር አድርገዋል። ኮልድ ስፕሪንግ ሃርበር የተባለው ቤተ ሙከራ የ90 ዓመቱ ሳይንቲስት ያደረጉትን ንግግር በማስረጃ ያልተደገፈና ኃላፊነት የጎደለው ነው ሲል ተችቷል። በ1962 የዘረመል ምርምርን በተመረኮዘ ግኝት ሞሪስ ዊልኪንስ ከተባሉ ተመራማሪ ጋር በጋራ የኖቤል ሽልማት አግኝተዋል። ሳይንቲስቱ ዶክተር ጄምስ ዋትሰን ዘረኛ ንግግር ማድረጋቸውን ተከትሎ የሳይንሱ ማህበረሰብ አግልሏቸው ነበር። በዚህም የተነሳ በ2014 የወርቅ ሜዳሊያቸውን ሸጠዋል። ሳይንቲስቱ በ2007 ለታይምስ ጋዜጣ ማህበራዊና ፖለቲካዊ መዋቅር የመሰረትነው አፍሪካውያን ከኛ እኩል ያሰላስላሉ የሚል እሳቤ ላይ ተመርኩዘን ነው። ያገኘነው መረጃ እንደሚያሳየው ግን ከኛ እኩል አያስቡም ሲሉ ጥቁሮችን የሚያንቋሽሽ አስተያየት ሰጥተዋል። ከዚህ ንግግር በኋላ ሳይንቲስቱ ከሚመሩት ቤተ ሙከራና የአስተዳደር ስራዎች ተነስተዋል። ከዚያም ይቅርታ ጠይቀው የማዕረግ ስማቸውን ይዘው እንዲቆዩ ተፈቅዶላቸው ነበር። ኮልድ ስፕሪንግ ሃርበር ሳይንቲስቱ ከዚህ ቀደም ይቅርታ ቢጠይቁም አመለካከታቸው ባለመለወጡ ማዕረጋቸውን ለመቀማት ውሳኔ አስተላልፏል። ኮልድ ስፕሪንግ ሃርበር ዶክተር ዋትሰን ያደረጉት ንግግር ክብረ ነክ ነው፣ በሳይንስ የተደገፈም አይደለም የሚል መግለጫም አውጥቷል። ዶክተር ዋትሰን የተቋሙ ዳይሬክተር ከዛም ፕሬዝዳንት የነበሩ ሲሆን ቤተ ሙከራ ውስጥ የሚገኝ ትምህርት ቤትም በስማቸው ተሰይሟል። ዶክተር ዋትሰን እንደ አውሮፓውያኑ በ2007 በተመሳሳይ ዘረኛ አስተያየት ሰንዝረው ይቅርታ መጠየቃቸውን አስታውሶ የዘገበው ቢቢሲ ነው።